የቢዝነስ ሀሳብ ከየት ይመነጫል? ምን አይነት ቢዝነስስ ነው መስራት ያለብኝ? Idea ከየት አገኛለሁ? ይሄ በጣም በተደጋጋሚ የምንጠየቀው ጥያቄ ነው። ቢዝነስ ለመጀመር ፈልጋችሁ idea ሀሳብ ማግኘት ያልቻላችሁ ሰዎች በዚህ ቪዲዮ ላይ የቢዝነስ ሀሳብ ከየት ይመነጫል፣ ከየት ታገኛላችሁ፣ እንዴት አድርጋችሁ ደህና የሆነ ሀሳብ፣ ውጤታማ የሆነ ሀሳብ ለይታችሁ አግኝታችሁ አፍልቃችሁ እዛ ላይ በመስራት ስኬታማ የሆነ ቢዝነስ መመስረት ትችላላችሁ የሚለውን እያንዳንዱን ሂደቶች እንመለከታለን። አብራችሁን ቆዩ። ቢኒያም ጎልደን ነኝ፣ የጎልደን Sales እና Marketing CEO እና trainer። የቢዝነስ ሀሳብ ከየት ይመነጫል የሚለውን ነገር እንመለከታለን። ስኬታማ የሆነ ቢዝነስ መስራት እፈልጋለሁ፣ ውጤታማ የሆነ ቢዝነስ መስራት እፈልጋለሁ፣ ነገር ግን ሀሳብ አላገኘሁም። ትክክለኛ የቢዝነስ idea እንዴት አድርጌ ነው generate ማድረግ የምችለው? ውጤታማ የሚያደርገኝስ ሀሳብ ምንድን ነው የሚለውን ነገር እነግራችኋለሁ። በተደጋጋሚ የምንጠየቀው ጥያቄ ቢኒያም፣ ምን አይነት ቢዝነስ ብሰራ ያዋጣኛል? ምን አይነት ቢዝነስ ልጀምር? ምን አይነት ሀሳብ ትሰጠኛለህ? እስቲ ደህና የቢዝነስ idea ንገረኝ ለምትሉኝ በዚህ ቪዲዮ ላይ ሀሳብ ከመንገር ይልቅ እንዴት የቢዝነስ ሀሳብ እንደሚፈልቅ፣ የቢዝነስ ሀሳብ ከየት እንደሚመጣ በደንብ በተን ዘርዘር አድርጌ አሳያችኋለሁ። ከዛ በፊት ግን what is business የሚለውን እንመልከት። ቢዝነስ ምንድን ነው? ቢዝነስ ማለት የሌሎች ሰዎችን ችግር የሚፈታ ምርት ወይም አገልግሎት ወይም የሆነ እሴት በማቅረብ ደንበኞችን አገልግለን ከዛ እኛ የምናገኘው ትርፍ ማለት ነው። ይህ ደግሞ በተቋም ወይም ደግሞ በንግድ እንቅስቃሴ ውስጥ ሊመጣ ይችላል። ተቋም ሊሆን ይችላል። ስለዚህ ቢዝነስ ስንል የሆነ ተቋም፣ የሆነ artificial የሆነ ወይም legal የሆነ ተቋም፣ ነገር ግን የሆነ ምርትና አገልግሎት የሚያመርት፣ ለደንበኞች የሚያደርስ፣ በዛ ደግሞ ተደራሽ የሆኑ ደንበኞችን ችግር የሚፈታ፣ ችግራቸውን ፈቶ ወይ እርካታ ፈጥሮ በተዘዋዋሪ ደግሞ ትርፍ የሚያገኝ ማለት ነው። ነገር ግን it's not only ተቋም ወይም organization ሊሆን አይገባም። ቢዝነስ ደግሞ አንዳንድ ጊዜ it is business activity ሊሆን ይችላል፣ commercial activity። እንደ ሰው እንደ ግለሰብ ደግሞ እኛ የምናደርጋቸው እንቅስቃሴዎች ቢዝነስ ሊያመጡ ይችላሉ። ዓለማችን ላይ በጣም በጣም ብዙ የቢዝነስ ሰዎች ድርጅት የሌላቸው ነገር ግን ራሳቸው የቢዝነስ ሰዎች ይሆናሉ። ለምሳሌ በጣም በጣም ትላልቅ እግር ኳስ ተጫዋቾችን ብናይ ዓለማችን ላይ ያሉ በጣም በከፍተኛ ደረጃ ተከፋይ ናቸው። በሚሊዮን ዶላር እና ፓውንድ የሚከፈላቸው የአውሮፓ ፕሪሚየር ሊግ እና European League የተለያዩ ሊጎች ተጫዋቾችን ማየት እንችላለን። አትሌቶችን ማየት እንችላለን። የኢትዮጵያ አትሌቶች ከፍተኛ የሆነ ዶላር ያገኛሉ። ነገር ግን organization አቋቁሞ ሳይሆን commercial activity ውስጥ ገብተው ነው። እነሱ የሚሰሩትን ስራ ገንዘብ እንዲያመጣ አድርገው ስለሚሰሩት። ሙዚቀኞችን ማየት እንችላለን። የፋሽን ባለሙያዎች ላይ፣ የፎቶ ሞዴሎችን ማየት እንችላለን። ጎልፍ ተጫዋቾችን ማየት እንችላለን። የተለያዩ ታዋቂ የካሜራማኖች፣ የቪዲዮ editor ኦችን ማየት እንችላለን። እነዚህ ሰዎች also ቢዝነስ ውስጥ ነው ያሉት። ነገር ግን ድርጅት በማቆም ብቻ አንዳንዴ ቢዝነስ በዛ ደረጃ ብቻ እንዳናየው፣ እኛ የምናደርገውም እንቅስቃሴ commercial ካረግነው፣ ገንዘብ የሚያመጣ ካረግነው፣ ክህሎታችንን ከጨመርን ያም ደግሞ ቢዝነስ ነው። በተለይ በኢትዮጵያ ውስጥ ላላችሁ ወጣቶች አንድ መልእክት በዚህ አጋጣሚ ማስተላለፍ የምፈልገው ቢዝነስ ሲባል በጥቃቅንና አነስተኛ ተደራጅቶ ገንዘብ ወስዶ ንግድ ፍቃድ አውጥቶ የሚሰራ ብቻ አይደለም። ቢዝነስ ማለት አንተ ራስህ ቢዝነስ መሆንን አውቀህ አንተ የምታደርገው እንቅስቃሴ፣ የምትሰጠው አገልግሎት፣ አንተ መኖርህ ለሰዎች ዋጋ እንዲኖረው እስካረክ ድረስ ሰዎች ለአንተ ሊከፍሉ ዝግጁ ናቸው። በዛ ጥሩ ገንዘብ ቆጥረህ ማትጨርሰው ምናልባት በጣም ከፍተኛ የሆነ ገንዘብ ልታገኝም ትችላለህ በዚህ ሂደት። ስለዚህ ቢዝነስ ስንል በተቋም ደረጃ የተደራጁትንም እንደዚሁም ደግሞ በግለሰቦች አገልግሎት በመስጠት የሚመጣውንም ቢዝነስ ባጠቃለን ነው የምንመለከተው ማለት ነው። ስለዚህ business idea በድርጅትም ደረጃ ለማቋቋም ወይም ደግሞ በግሌም ደግሞ ያንን አገልግሎት ሰጥቼ ከፍተኛ የሆነ ተከፋይ ለመሆን የዛ ሀሳብ እንዴት ነው ማመነጨው? ያንን የ business idea ከየት ነው የማመጣው? ማን ነው የሚሰጠኝ? እንዴትስ ነው የማገኘው? ለምትሉ ሰዎች ሁለት ዋና ዋና የቢዝነስ ሀሳብ ማመንጫ መንገዶች እነግራችኋለሁ። የመጀመሪያው የቢዝነስ ማመንጫ መንገድ ከውስጥ ነው። ከኛ ውስጥ business idea መመንጨት ይችላል። እሱን በደንብ አሳያችኋለሁ። የመጀመሪያው ከኛ ውስጥ ስንል አንድ የስራ ፈጣሪ ቁጭ ብሎ አይኖቹን ከድኖ ወደ ውስጡ ዓለም በመግባት እሱ ጋር ስላሉ ነገሮች በማየት ሀሳብ ማመንጨት ይችላል። ይሄን ቪዲዮ እየተከታተልክ ያለ ወይም ያለሽ ምናልባት የቢዝነስ ሀሳብ እየፈለግሽ ወይም እየፈለግክ ከሆነ በዚህ በመጀመሪያው መንገድ እስቲ እንሞክረው። አይናችሁን ከድናችሁ ወደ ውስጣችሁ ተመልክታችሁ ምን አይነት ችሎታ አለኝ? ምን አይነት ተሰጥኦ አለኝ? ምን አይነት ልምድ አለ እኔ ጋር? ምን አይነት ሀሳብ አለ እኔ ጋር?
ምን አይነት ስጦታ አለ እኔ ጋር? እነዚህ ነገሮች ወደ ራሳችን ገብተን ምንድነው የምወደው ነገር? ምንድነው passion ኔ? ምንድነው gift ኤ? ምንድነው የኔ ስጦታ? በጣም ወሳኝ ናቸው እነዚህ። በነገራችን ላይ በጣም ብዙ ሰው ስለ business idea መጥቶ ሲጠይቀኝ እሱ በጣም ለብዙ ዓመታት ሲሰራበት የኖረው፣ ማንም ሰው በቀላሉ ሊያገኘው የማይችለውን ነገር ይዞ፣ skill ይዞ፣ passion ይዞ፣ ነገር ግን ቢዝነስ ብሎ የሚያስበው ከውጭ የሚታዩት ሌሎች ሰዎች የከፈቷቸው ነገሮች ይታየዋል። እና እኔ ጋ ይመጣና ቡቲክ ብከፍት ምን ይመስልሃል? ኮስሞቲክስ ብከፍት ምን ይመስልሃል? ይሉኛል። መጀመሪያ የምላቸው ነገር እናንተ ጋር ምን አለ ከውስጣችሁ? እስቲ ግቡ ግቡ፣ ወደ ውስጣችሁ እዩት። ለዘመናት ስትማሩ የቆያችሁት ነገር፣ ሌላ ሰው ያልተማረው፣ ለዘመናት ስትሰሩት የቆያችሁት ነገር እናንተ ጋር ምን አለ? ምን አይነት ስጦታ አላችሁ? አንዳንድ ሰዎች cook ሲያደርጉ፣ ሲሰሩ በጣም የሚገርም ነው፣ ምግብ ይጣፍጥላቸዋል። የእኛ ጋር አንድ አስተማሪያችን ነበረች፣ በጣም partner ኣችን፣ በጣም የምንወዳት። እሷ cook ስታደርግ በጣም ወጧ ይጣፍጣል፣ የምትሰራው ነገር ይጣፍጣል። ለምሳሌ እንደ ፓስታ ፉርኖ፣ ላዛኛ የምትሰራበት ወቅት ላይ ቤተሰቡ፣ ጓደኞቿ በጣም ይወዱላታል። ስለዚህ ያን ነገር አንድ ወቅት ላይ ቁጭ ብላ በኮቪድ ወቅት ላይ ስለ ቢዝነስ ስታስብ እጄ ላይ ያለው ነገር ምንድን ነው፣ እኔ ጋር ምን አለ ብላ ስታስብ ይሄን ነገር አገኘች። አሁን ላይ በጣም ተወዳጅ የሆነ ቲና ላዛኛ እና ፓስታ በጣም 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 ተወዳጅና ብዙ ሰዎች አሁን ከውጭ ሁሉ እያዘዙት የሚጠቀሙበት አይነት brand፣ ታዋቂ brand እየሆነ ነው። እናንተ ጋርስ ምን አለ እጃችሁ ላይ? ምን አይነት ተሰጥኦ አላችሁ? እኛ Golden Sales እና Marketing እኔ founder ኡ ሳቋቁመው ሀሳቡን ያመነጨሁት ከውጭ ሳይሆን ከውስጤ ነው። ቁጭ ብዬ ምንድነው ማከናወን የምፈልገው፣ ምንድነው passion ኔ፣ ምንድነው ስጦታዬ ስል ማስተማር፣ ትውልድን ማነጽ፣ ማነቃቃት፣ ለሰዎች ያለውን ነገር በማካፈል ሰዎች ላይ ለውጥ ማምጣት የሚፈልግ አይነት ተፈጥሮ ስላለኝ ያን ነገር እንደ ቢዝነስ አድርጌ ያዝኩት። That's why we are successful today። ከውስጥ የመነጨ ሀሳብ ሲሆን በእርግጠኝነት ስኬታማ ትሆናላችሁ። አንደኛው መንገድ ሀሳባችሁ፣ የቢዝነስ ሀሳባችሁ ከውስጣችሁ ከምትወዱት ነገር፣ ምናልባት ለብዙ ዓመታት ስትሰሩ ተቀጥራችሁ ከነበረ እዛ ላይ ያካበታችሁት ልምድ ምንድን ነው? ያ ራሱ ሀብት ነው። በቀላሉ ገንዘብ ያለው ሰው የሚሰራው ስራ አይደለም። እናንተ ጋር ያለ ሀብት አለ። ለብዙ ዓመታት ስትሰሩበት የነበራችሁት የተማራችሁበት ነገር፣ ምናልባት 4 ዓመት 10 ዓመት ዩኒቨርሲቲ ውስጥም ከዛም ውጭ ስትማሩት ስታጠኑበት የቆያችሁት ነገር ላይ ቢዝነሳችሁ ውስጥ መሰራት አይችልም ወይ የሚለውን ነገር እዩ። ስለዚህ የቢዝነስ ሀሳብ አንደኛ ከየት ይመነጫል? ከኛ ውስጥ፣ ከምናችን፣ ከተማርናቸው ነገሮች፣ ከልምዳችን፣ ከ passion ኣችን፣ ከምንወዳቸው ነገሮች፣ ከስጦታችን። ይሄ ማስተማር የኔ ስጦታ ነው። በጣም የምወደውም ነገር ነው። ለእኔ ደግሞ በጣም ስኬታማ የሚያደርገኝም ነገር ነው። ስለዚህ እያንዳንዳችን ግን ቢኒያም ይሄን ስላደረገ ወይ ደግሞ ሌላ ሰው የሆነ ነገር ከፍቶ ስለተሳካለት እሱ ያን ስለሰራ ሳይሆን እኔ ጋርስ ያለው ስጦታ ምንድን ነው? ፈጣሪ ለሁላችንም ስጦታ ሰጥቶናል። የተለየ ስጦታ እኛ ጋር ያለውን ፈልገን በማግኘት እሱ ላይ በመስራት ያንን እንደ ቢዝነስ አድርገን ማቆም እንችላለን። ያንን ካገኘነው በኋላ ወደ ገበያ ሄደን በዛ ጉዳይ ላይ ጥናት አድርገን ልንሰራበት እንችላለን። ሁለተኛው እጅግ በጣም አስፈላጊውና በጣም ትልቅ idea ልናመነጭበት የምንችለው ከውጭ ካለው ዓለም ላይ ነው። ከውጭ ካለው ዓለም ስንል አሁን ደግሞ አይናችንን ከፍተን ወደ ዙሪያችን እንመልከት። ምንድን ነው ሰው የሚያማርርበት ነገር? ምንድን ነው ገበያ ውስጥ የጠፋው ነገር? ሰዎች ፈልገው ያላገኙት ነገር ምንድን ነው? ሌላው ዓለም ላይ ያለ ኢትዮጵያ ውስጥ ያልመጣ ነገር ምንድን ነው? ውስጣችሁ ሀሳብ ማመንጨት ያልቻላችሁ፣ passion ኣችሁን ማግኘት፣ ልምዳችሁን ማግኘት ያልቻላችሁ ሰዎች በሁለተኛው አማራጭ idea ማግኘት ትችላላችሁ። ገበያ ውስጥ ያለውን ነገር በማየት በየሱፐር ማርኬቱ ብትገቡ በጣም ብዙ እቃዎች የሉም በአሁኑ ሰዓት። ከውጭ ይመጡ የነበሩ እቃዎች አሁን ቀርተዋል። ምንድን ነው እኔ ላመርተው የምችለው ነገር? ተጠቃሚዎች ጋር በመሄድ በዚህ ረገድ ሀሳብ ያመነጨች የራይድ ባለቤት ሳምራዊት ስትናገር ከአንደበቷ የሰማሁት እያመሸው ቢሮዬ ስወጣ ታክሲ መያዝ በጣም ያስፈራኝ ነበረ። Safe አልነበረም። ብዙ ሰዎችም ታክሲ ውስጥ የተለያዩ ስልካቸውን መሰረቅ አይነት ነገሮች ሰማ ነበር እና ያስጨንቀኝ ነበር። ስለዚህ ይሄ ነገር መፍትሄ ያስፈልገዋል ማለት ነው። ከጓደኞቼ ጋርም ሳወራ አዎ ይሄ ነገር ያስፈልገዋል፣ ውጭም ያለ trend መሆኑን አየን። ስለዚህ this is one way from ከውጭ ካለው ዓለም idea ልናመጣ የምንችልበት ነው ማለት ነው። ስለዚህ ከሰዎች ምሬት መነሳት እንችላለን። ከገበያ ጥናት አንዳንድ ድርጅቶች literally የገበያ ጥናት ያደርጋሉ። ምንድነው gap ያለው market ውስጥ የሚለውን ከሌሎች ሀገራት ተሞክሮዎች፣ ከሰዎች ተሞክሮ፣ እንደዚሁም ደግሞ ከቢዝነስ አማካሪዎች ጋር ሄደው idea የሚወስዱ አሉ። ስለዚህ በዚህ ቪዲዮ ላይ ያየነው ነገር ምንድን ነው? አንድ ሰው ቢዝነስ ለማመንጨት፣ አነጋጋሪ የሆነ ትልቅ ተጽዕኖ ፈጣሪ የሆነ ቢዝነስ ለመስራት idea ከየት ሊያመጣ ይችላል? ከውስጡ በመመልከት እሱ ጋር ካለው ክህሎት፣ ልምድ፣ ተሰጥኦ፣ ስጦታዎች፣ passion ኑን ተነስቶ ቢዝነሱን እዛ ላይ ሊተክል ይችላል። ሁለተኛው ደግሞ ውጭ አይኑን ከፍቶ በማየት ከሌላ ዓለም የመጣ trend፣ ከኢንተርኔት፣ ከአማካሪዎች፣ ገበያ ውስጥ ካለ ክፍተት ከ research ጥናት በማድረግ፣ የገበያ ጥናት አድርጎም ደግሞ ሀሳብ ሊያገኝ ይችላል ማለት ነው። ስለዚህ የቢዝነስ ሀሳብ የምትፈልጉ ሰዎች ከሁለቱ አማራጮችን በመጠቀም ትክክለኛ የሆነውን ሀሳብ እንድታመነጩ አበረታታችኋለሁ። ከዚህ ቀጣይ በሆኑ ቪዲዮዎች ደግሞ ያንን የቢዝነስ ሀሳባችንን እንዴት መሬት ላይ እናወርደዋለን የሚለውን አሳያችኋለሁ። ለዚህ ቪዲዮ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።